ፋና ጤና ከፋና ቴሌቪዥን በቀጥታ እየተከታተላችሁ ትገኛላችሁ። አብራችሁ የሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። እስኪ ዓለም አቀፋዊ የሆኑ ደግሞ የኮሮና ቫይረስን በተመለከተ መረጃ አሁን ደግሞ በተከታይነት ወደ እናንተ የምናደርሰው። በነገራችን ላይ መረጃዎቹ ወደ እናንተ ስናደርስ ብዙ ጊዜ ቁጥሮች ያው በሰዎች ዘንድ አሰልችነት ይፈጠራል። ነገር ግን ቁጥሮቹን እያወቅን ወይም ደግሞ ምን ያህል የሰው ልጅ በየጊዜው በዚህ በኮሮና ቫይረስ ሕይወቱ እያለፈ መሆኑን የምንረዳበት ነው ማለት ነው። እስኪ በመላው ዓለም ደረጃ እንግዲህ ከ3 ሚሊዮን በላይ ዜጎች በኮሮና ቫይረስ መያዛቸው መረጃዎቹ ያሳያሉ። አሁንም በቀዳሚነት በተለይ በርካታ ዜጎቿ በቫይረሱ የተያዙ እንዲሁም ደግሞ በርካታ ዜጎች በቫይረሱ የሞቱባት ሀገር አሜሪካ ሆናለች ማለት ነው። ከ56,200 በላይ ዜጎቿን አጥታለች። በኒውዮርክ ብቻ 17,000 በላይ ሰዎች መሞታቸውን ነው መረጃዎቹ የሚጠቁሙት። 111 ሺህ በላይ ማገገማቸው ደግሞ የወጡ መረጃዎቹ ያሳያሉ። ወደ 1 ሚሊዮን የሚጠጉ ዜጎች ደግሞ ቫይረሱ እንዳለባቸው መረጋገጡ ነው እየተነገረ የሚገኘው። እንዳለፉት ሳምንታት ሁሉ ደግሞ አውሮፓዊቷ ሀገር ስፔን ወደ 229 ሺህ በላይ ዜጎች በቫይረሱ መያዛቸውን ነው መረጃዎቹ የሚያሳዩት። ወደ 121 ሺህ የሚጠጉ ደግሞ ከቫይረሱ አገግመዋል። እንደ መረጃዎቹ ከሆነ ከ23 ሺህ በላይ ዜጎች ደግሞ በሀገረ ስፔን ሕይወታቸውን በዚህ በኮሮና ቫይረስ ምክንያት ማጣታቸውን ነው መረጃዎቹ የሚጠቁሙት። ወደ አፍሪካ ስንመጣ ደግሞ ወደ 33 ሺህ የሚጠጉ ዜጎቿ አፍሪካውያን በኮሮና ቫይረስ መያዛቸውን መረጃዎች ይጠቁማሉ። ወደ 10 ሺህ የሚጠጉ ደግሞ ከአህጉራችን አፍሪካ ማገገማቸው ነው መረጃዎቹ የሚጠቁሙት። ወደ 1500 የሚጠጉ ደግሞ ህይወታቸውን ማለፋቸውን ነው መረጃዎቹ የሚያሳዩት። ወደ ሀገራችን ኢትዮጵያ ደግሞ መለስ ስንል በኢትዮጵያ ተጨማሪ ሁለት ሰዎች በቫይረሱ መያዛቸውን የጤና ሚኒስቴር ከደቂቃዎች በፊት ያወጣው መረጃም ያሳያል። ስለዚህ በሀገራችን ኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር ወደ 126 መድረሱን ነው የጤና ሚኒስቴር እያሳወቀው። እንግዲህ ባለፉት 24 ሰዓታት ወደ 1080 ያክል የላቦራቶሪ ምርመራ ተደርጎላቸው ሁለት ሰዎች ቫይረሱ እንዳለባቸው መረጃዎቹ ያሳያሉ ማለት ነው። እስኪ ወደ ሌላኛው መረጃችን ደግሞ ስንሸጋገር ትንሽ ከኮሮና ቫይረስ ጋር በተያያዘ የተለያዩ የሀገራት መሪዎች በርካታ መልእክቶችን ለሕዝቦቻቸው በተደጋጋሚ ያስታውቃሉ ወይም ደግሞ መልእክቶችን ያስተላልፋሉ። ስለዚህ ሕዝቦቻቸው ኃላፊነት ተሰምቷቸው ከዚህ ከኮሮና ቫይረስ አሳሳቢነት ወይም ደግሞ እያደረሰ ካለው አደጋ ጉዳት አኳያ ነው እንግዲህ በየጊዜው መልእክቶችን እየወጡ የሚያስተላልፉት። የሰሞኑ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ያስተላለፉት መልእክት ደግሞ ብዙዎችን አስገራሚ ነበረ። ምስሉ ላይ እየተከታተላችሁ እንደምትገኙት የደቡብ አፍሪካ አሁን ስታደርገው የነበረውን ጥብቅ ያለመንቀሳቀስ መብት ለማንሳት መግለጫ እየሰጡ ባሉበት ሰዓት ላይ የፊት መሸፈኛ ጭንብሉን ለማስኩን ማለት ነው ለማድረግ በሚያደርጉበት ጥረት ላይ አልገባ ብሏቸው ትንሽ አዝናኝ ነገር ተከስቷል ማለት ነው። በቀጥታ ቴሌቪዥን እየተከታተሉ ባሉበት ሰዓት ነው። ስለዚህ ደቡብ አፍሪካ ይህን የኮሮና ቫይረስ ምክንያት በማድረግ ጥላ የነበረውን የተወሰነ የመንቀሳቀስ እገዳ ማንሳቷን ነው በተወሰነ መልኩ በፕሬዚዳንቷ በኩል የገለጸችው። ስለዚህ ይሄ የኮሮና ቫይረስን ለማድረግ ወይም ደግሞ ማስኩን ለማጥለቅ ፕሬዚዳንቱ ለማድረግ ያደረጉት ጥረት ትንሽ አልሆነላቸውም እና በብዙዎቹ የተለያዩ የመገናኛ ብዙኃን ዘንድ እያነጋገረ መሆኑን ነው መረጃዎቹ የሚጠቁሙት። እስኪ ደግሞ ወደ ሌላኛው መረጃ እናቅና። ኒውዚላንድ እንግዲህ ባለፉት ጊዜያቶች ከፍተኛ ስጋት ተደቅኖባቸው ከሚገኙ ሀገራት መካከል ትጠቀስ ነበረ። ነገር ግን የሀገሪቱ ጠቅላይ ሚኒስትር ጀሲንዳ አርደን በሰጡት መግለጫ ሽንፈቱን እንግዲህ ፍልሚያውን ልናሸንፍ ችለናል፣ ከዚህ በኋላ ምንም አይነት እገዳ በሀገሪቱ የለም ሲሉ ነው የተናገሩት። በርካታ ዜጎችም ከዚህ መጠንቀቅ አለባችሁ፣ ብዙ ሰዎችም ኃላፊነት ልትወስዱ ይገባል ብለው ነበር የተናገሩት። ስለዚህ የኒውዚላንድ ዜጎች አሁንም ብዙ ስራዎች መስራት ይጠበቅባችኋል። አሁን ይህ ለአንድ ወር የተጣለው እገዳ ተነስቷል ማለት እንደፈለጋችሁ እንድትሆኑ ማለት አይደለም። ስራዎች መስራት ትችላላችሁ፣ ግን ጥንቃቄ በተሞላበት መንገድ መስራት እንዳለባቸው መልእክታቸውንም አስተላልፈዋል። እንግዲህ ኒውዚላንድ ወደ 19 የሚጠጉ ዜጎቿ በዚሁ በኮሮና ቫይረስ ምክንያት መሞታቸው መረጃዎቹ ያሳያሉ። ወደ 1000 የሚጠጉ ደግሞ በቫይረሱ መያዛቸው የሚታወቅ ነው። በርካቶችም ከዚህ ከተያዙት መካከል ከቫይረሱ ማገገማቸው ይጠቀሳል ማለት ነው። ስለዚህ የኒውዚላንዷ ጠቅላይ ሚኒስትር ጄሲንዳ አርደን የምትሰሯቸው ስራዎች በጥብቅ ቁጥጥር መሆን መቻል አለበት፣ እያንዳንዳችሁ ኃላፊነት ቀደም ብዬ እንደጠቆምኳችሁ መውሰድ መቻል አለባችሁ ሲሉ የተናገሩት፣ ፍልሚያውን ጦርነቱን ግን አሸንፈን ተወጥተናል። አሁን ምንም አይነት የኒውዚላንድ ዜጋ ከዚህ ቫይረስ በደሙ እንዳለ የተገለጸ ነገር ስለሌለ እገዳዎች ሁሉ በተወሰነ መልኩ ተነስተዋል። አሁን ለአንድ ወር የነበረው ቆይታ አብቅቷል የሚል ምላሻቸውን ነው ለሕዝቦቻቸው በቀጥታ ያስተላለፉት ማለት ነው። እስኪ ወደ ሀገራችን ደግሞ መለስ ስንል የኢትዮጵያ 400 ሜካኒካል ቬንቲሌተሮችን መግዛቷን ነው ያስታወቀችው። በሀገሪቱ ካሉ ወደ 500 የሚጠጉ ቬንቲሌተሮች ውስጥ 197ቱ በብልሽት ምክንያት እንደማይሰሩ የጤና ሚኒስቴር ማስታወቁ ይታወቃል። ስለዚህ ወደ 400 የሚጠጉት ደግሞ አሁን መግባታቸው አሁን ሀገሪቱ እንደ አፍሪካም የምታማበትን የዚህ የቬንቲሌተር ችግር በከፍተኛ ሁኔታ ይቀርፋል ተብሎ ይታሰባል። በትላንትናው ዕለት ወይም ደግሞ ቀደም ብዬ እንደጠቆምኳችሁ ባለፉት 24 ሰዓታት ወደ 1080 ያክል ዜጎች ምርመራ መደረጉ ይታወቃል። ይሄ በየጊዜው እንግዲህ መሻሻል እንዳሳየ ነው የጤና ሚኒስቴር ያሳወቀው። ሌሎች በብልሽት ላይ የሚገኙት ደግሞ እየተስተካከሉ ለህብረተሰቡ ወይም ደግሞ ምርመራ ለሚያስፈልጋቸው ሰዎች በከፍተኛ ሁኔታ ወደ አገልግሎት እንደሚውሉ ነው መረጃዎቹ የሚጠቁሙት ማለት ነው። መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። ከጥቂት ቆይታ በኋላ ስንመለስ ደግሞ እንዲያው አንድ ፕሮግራም ወደ እናንተ ወደ ተመልካቾች አድርሰን እንግዳ ይዘን የምንመለስ ይሆናል። በድጋሚ አብራችሁ እንድትሆኑ በአክብሮት እጋብዛለሁ።
በእነዚህ ዥጉርጉር ጣራዎች ውስጥ ሕይወት አለ፣ ሰው አለ። ነግዶ አዳሪ፣ አስተምሮ አዳሪ፣ ሸቅሎ አዳሪ፣ ገንብቶ አዳሪ፣ አክሞ አዳሪ፣ ቸርችሮ አዳሪ፣ ዘግቦ አዳሪ፣ በብዙ ሩጫና በብዙ ትጋት የሚኖር ስራው ብዙ መልከ ብዙ ኢትዮጵያዊ ዛሬ ሩጫው ሁሉ ተገድቦ የችግሩ ጊዜ እስኪያልፍ በቤቱ ውሏል። በእነዚህ ዥጉርጉር ጣሪያዎች እንደ ጣሪያዎቹ መልክ በተለያየ ሁኔታ ውስጥ ያሉ ሰዎች አሉ። የሞላለት፣ የዕለት ጉርሱ የሚያስጨንቀው፣ በሐዘን የተዋጠ፣ ታሞ ካልጋ የዋለ፣ በሳቅ በደስታ የተሞላ፣ ጭንቅ የተያዘ፣ እንደ ጣራው መልክ በመልከ ብዙ ሕይወት ውስጥ ያሉ ብዙ ኢትዮጵያዊ አለ። በዚህ ክፉ ጊዜ ጎረቤታችን በልቶ ማደሩን እርግጠኛ እንሁን።
የኮቪድ-19 ወይ ደግሞ ኮሮና ቫይረስ መከላከያ መንገዱ እጅ መታጠብ ነው። በመሆኑም በከተማችን ብሎም በሀገራችን ላይ የተለያዩ በጎ ፈቃደኞች እጅ ሲያስታጥቡ ስናይ ነበር። እነዚህ በጎ ፈቃደኞች እጅ ሲያስታጥቡ manual ናቸው። ጆግ ይይዛሉ፣ ማስታጠቢያ ይይዛሉ፣ በእጃቸው ይጨምራሉ። ያ ጥሩ ሆኖ ሳለ ግን ሲያስታጥቡ የሰው ትንፋሽ አፋቸው ውስጥ ይገባል። በዚህ ምክንያት ቫይረሱ ደግሞ ይተላለፋል፣ ቫይረሱ ያለበት እንደሆነ ማለት ነው። ስለዚህ ራሱ አደገኛ ነው ማለት ነው ከተማ ውስጥ የሚካሄደው ነገር። ሁለተኛ ደግሞ የሚወርደው ቆሻሻ አካባቢውን ሲበክል ነበር ማለት ነው። ይህ ቆሻሻ አካባቢውን ሲበክል ሄዶ ሄዶ ለኮሮና ቫይረስ ሆነ ለሌሎች በሽታ ተጋላጭ ያደርጋል ህዝባችንን። ይህን ለመቀነስ ምን አደረግን? እጅ ንክኪ የሌለ አውቶማቲክ የሆነ እጅ መታጠቢያ ማሽን በሊጉ ደረጃ ተወያየን። ከተወያየን በኋላ ምን ማድረግ አለበት፣ እንዴት እንስራ የሚለውን ነገር ስንወያይ electronics graduate ያደረጉ የሊግ አባላታችን አሉ። Electrical engineering የተመረቁ አሉ። Engineering፣ የተለያዩ ማህበራዊ ዘርፍ የተመረቁ አሉ። ስንወያይ በመሀላችን አንድ ሰው እንዳለ ተረዳን። እሱን እያገዝን ሌሎችም ደግሞ በዚህ mechanical engineering የተመረቁ አሉ። አገዙትና የቧንቧ ሰራተኞችም እነዚህ ሰዎች በሙሉ አንድ ላይ እውቀታቸው ተረባምሮ በሞተር የሚሰራ sensor የሆነ አውቶማቲክ እጅ መሳሪያ ሰርተናል፣ ለህዝብ ይፋ አድርገናል ማለት ነው።
ዋና ዓላማ አድርጎ የተነሳው system ኡ በአንድ ሰዓት ውስጥ በርካታ ሰዎችን ማስታጠብ መቻል፣ ይሄ ነው አላማው። ለምሳሌ አሁን በተበጣጠሰ መንገድ ነው ሰዎች እጃቸውን እየታጠቡ ያለው። እዛና እዚህ የሚደረግ የእጅ ማስታጠብ ሂደት ደግሞ አንድ ነገር መንገዶች ላይ የመበከል ሁኔታ ይፈጠራል። በመልካም በቀናነት በማሰብ ሰዎች በሚያስታጥቡበት ሰዓት እነሱም የቫይረሱ ተጠቂ የሚሆኑበት አጋጣሚ የመስፋት እድል ይኖረዋል። ያንን ለማስተካከል ነው እዚህ ጋር ሙከራ የተደረገው። የተሰራው ርቀቱን በጠበቀ መንገድ 10 ቧንቧዎች አሉት። እያንዳንዳቸው 10 ቧንቧዎች ለእያንዳንዱ ሰው አንዳንድ ደቂቃ ይሰጣል። የአንድ ደቂቃ እጁን ታጥቦ ስታንዳርዱ 26 ሰከንድ ነው የሚለው፣ ግን እኛ አንድ ደቂቃ አረግነው። ምክንያቱም culture ኡም በዛ ደቂቃ ውስጥ ጨርሶ የመውጣት ነገር ስለሌለ ማለት ነው። ሳሙና ያቀርባል። ከዚህ በተጨማሪ ደግሞ ውሃን ሰብስቦ ወደ አስፋልት ውስጥ ነው የሚያስገባው፣ drainage ውስጥ ነው የሚያስገባው። አካባቢ አይበከልም ማለት ነው። እዚህ ጋር አንድ ሰው ብቻ ነው በቂ supervise ለማድረግ፣ እሱም ለማየት ነው። Motion sense ያደርጋል። Motion ኣቸውን sense አድርጎ ውሃ ይከፍታል። 10ሩ ቧንቧዎች ላይ እያንዳንዱ አንዳንድ ደቂቃ ተሰጥቶት በ10 ቧንቧ ላይ አንዱ ቧንቧ 60 ሰው ማስተናገድ አቅም ይኖረዋል። አንዳንድ ደቂቃ እየሰጠ ማለት በአንድ ሰዓት ውስጥ 1200 ሰዎች እጃቸውን ታጥበው መሄድ ይችላሉ ማለት ነው።
የኮሮና ቫይረስ ከመከሰቱ አኳያ የተለያዩ ወጣቶች የተለያየ ፈጠራ ነገር ጽዳትን ከመጠበቅ አኳያ የተሻለ ነገር ለሰውም ንክኪ እንዳይሆን የተሻለ ቴክኖሎጂ የታገዘ ነገር ፈጠራዎች እየመጡ ነው፣ የተለያየ ማለት ነው። ያ ነገር ምናልባት ከንክኪም ከተለያዩ ነገሮች ከዚህ በፊት ውሃ አስታጠባችን በየቦታው የተቀመጡ በእጅ እየተነኩ በእጅ መልሶ የሚደጋገሙ ነገሮች መልሶ ለቫይረሱ ስርጭት ክፍተት ይፈጥራሉ ተብሎ comment እየተደረገ ነበር። ግን አንዳንድ አዳዲስ ፈጠራዎች እየመጡ ነው። አሁን ዛሬም ፒያሳ ላይ የተመለከትኩት ይሄ የፈጠራ ውጤት ጥሩ ነው፣ በጣም ጥሩ ነው። ግን ያው ከፈጠራው በፊት አንዳንዴ አሁን ይሄ ነገር በቀጠለ ቁጥር ወይንም በገደብነው ቁጥር አዳዲስ ፈጠራዎችም ይቀጥላሉ። ከዚህ በጣም የተሻለ ፈጠራዎች ይቀጥላሉና በተለያዩ አሁን የውጭ ሀገር ቦታዎች ስናይ በየጎዳናው፣ በየጥጋጥጉ፣ በየሆቴሎች በሮች ላይ በጣም ዘመናዊ የሆኑ ፈጠራዎች እያየን ነው። እኛም ሀገር ያ መምጣቱ አይቀርም እና እዚህ ላይ ያየሁት ምንድን ነው፣ እንደምታዩ free ነው። Free ስለሆነ ውሃው በጣም ሰዎች በጉጉት ነው በፍጥነት ማለትም ምንም ቢከፍቱት ምናምን ነገር የለም። በጣም free ስለሆነ እንደፈለጉ ነው በጣም እና መጠጋጋቱ መቀራረቡ ምናምን ውሃው አፈሳሰሱ አሪፍ ሆነው ግን ያ ነገር አሁንም እንደምታየው የዛ አይነት ነገር ቅሬታ አለኝ። ሁለት ለምሳሌ እንደዚህ አይነት ፕሮጀክቶች ሲቀረጹ ምናልባት ከአጣዳፊነቱ ሊሆን ይችላል፣ ግን ሌሎች ሙያተኞችንም comment ቢደረግ ከሌሎች ሙያተኞች ጋር ቢወያይ እንደገና ከዚህ የተሻለ ነገር በጣም ብዙ ይፈጠራል።
አንደኛ ውሃ ይቆጥባል። ሁለተኛ ደግሞ ብረት ላይ ይሄ አሁን የመጣው ቫይረስ ረዥም ሰዓት ይቆያል ስለሚባል ብረቱን በመነካካት በምንነካበት ጊዜ ያለውን ንክኪ እሱንም ስለሚቀንስ አውቶማቲክ መሆኑ በጣም ጠቀሜታ አለው።
ቧንቧ ለመክፈት ቧንቧ መንካት አያስፈልግም። Sensor ነው። እጅ ብቻ መምዘዝ ነው፣ መታጠብ ነው። ከታጠብሽ በኋላ ራሱ ይዘጋል። ስለዚህ ጥቅሙ ቫይረሱን ለመከላከል በጣም ከፍተኛ ነው ማለት ነው። ይሄ በእንዲህ ሆኖ እያለ ደግሞ ቆሻሻ አካባቢን አይበክልም። Man power አያስፈልግም። Operate የሚያደርገው በማሽን ነው። ብዙ ወጪዎችን ይቀንስልሻል። ጊዜ እዚህ የሚመደበው ለማስታጠብ የሚመደበውን ሰው ብክነት ይቀንሳልና ከፍተኛ አገልግሎት አለው ማለት ነው።
በአካባቢው ላይ ሰዎች እንቅስቃሴ ሲኖር ሰዎቹን assume ስለሚያደርግ ወይም motion ኣቸውን detect አድርጎ ውሃ ለመክፈት ዝግጁ ያደርገዋል። በእያንዳንድ ደቂቃ ለአንድ ሰው አንድ ደቂቃ ይሰጣል። መሀል ላይ ክፍተት አለ። ያ ክፍተቱ ሳሙና እንዲያሹ ሳሙና እጃቸው እንዲመቱ ተደርጎ የታሰበበት ነው እና እንዳየሹ ሳሙናው ስፖንጅ ላይ ነው ያለው። አንዳንዱ ያ የሆነበት ምክንያት ሳሙና ስናስቀምጥ ሰዎች ይዘውብን ይሄዳሉ። ፈሳሽ ሳሙናም ስናስቀምጥ ያንን ይዘው ይሄዳሉ። ስፖንጁን ነክተው ቀጥታ እጃቸውን እዛው ታጥበውበት ይሄዳሉ ማለት ነው። ይሄ እንደ ችግራችን የወለደው መፍትሄ ብለን ያቀረብነው ነው እና ምንም አይነት ንክኪ አይኖርም። ሲቀጥል ደግሞ እጃቸውን በልምድ ነው ለመዝጋት የሚሞክሩት ቧንቧውን ሰዎቹ ማለት ነው። ግን ራሱ ይዘጋል።
በ2 ደቂቃ ውስጥ ሰው ጨርሶ ውሃውን ታጥቦ ይጨርሳል የሚል ግምት አለን እኛ። ምክንያቱም ሳሙና እንደሚቀባ እስከሚቀባ ይቆይለታል። ሳሙና እጁን ከቀባ በኋላ ደግሞ እጁን ይመዛል፣ ይታጠባል። ስለዚህ ብክነት ብዙም አያመጣም። እዚህ አካባቢ ደግሞ እንደሚታይ ይሄ ጊዮርጊስ ወይ ደግሞ ምኒልክ አደባባይ ሰው ይበዛል፣ ሰው ብዛት አለው። ሰው ብዛት ስላለው የሚታጠብ ሰው በምትኩ ቶሎ ቶሎ ይገባል ማለት ነው። ስለዚህ ውሃ ብክነት ብዙም አያመጣም፣ እንደውም ይቀንሳል የሚል ግምት አለን እኛ።
ቀጥታ መስመር ተጠቅመን ታንከሩን ራሱ እንዲሞላ ማድረግ እንችላለን። ማንም ሰው ሳይነካው ራሱ ይሞላል ታንከሩን ማለት ነው። ሲሞላ ራሱ ይዘጋል፣ የሚበቃውን ያህል ይዞ ማለት ነው። 3 ቀን ወይ 2 ቀን ምናምን ከተማ ውስጥ ባይኖር ከመጠባበቂያው እያጠጣ እያስታጠበ ሰዎች እጃቸውን አገልግሎት እንዲያገኙ ማድረግ ይቻላል። ሁለተኛ መንገድ ደግሞ ተንቀሳቃሽ መኪኖችን በመጠቀም ታንከሩን ማስሞላት እንችላለን።
ቦቲ መኪኖች የያዙ አሉ። እየመጡ ሲያልቅበት ሊሞሉለት ይችላሉ።
የኮሮና ቫይረስ ገዳይ በሽታ ነው። ሳምባን የሚያጠቃ፣ ኩላሊትን የሚያጠቃ፣ አለድርድር የሚገል ገዳይ በሽታ ነው። ግን ደግሞ መከላከል እንችላለን። ኮሮና ቫይረስን መከላከል እንችላለን። እንዴት አድርገን? እጅ በመታጠብ፣ እጅ በመታጠብ ብቻ አይደለም፣ ባለመጨባበጥ፣ ማህበራዊ distance በመቀነስ፣ የተለያዩ ስብሰባ ባሉበት ቦታ ባለመሄድ የኮሮና ቫይረስን መከላከል እንችላለን። መንግስት የሚያወጣቸው ደንቦች፣ መመሪያዎች፣ ህጎችን በማክበር የኮሮና ቫይረስን ፈጽሞ መከላከል እንችላለን ማለት ነው።
በጎ ፈቃደኛ በቂ ነው ለዚህ አካባቢ። እሱም ሌሎች ስራዎችን እያከናወነ ለማየት ያህል እንጂ ሰዎች እንዲያደርግ እንዲያታድርግ የሚለው መመሪያ አይኖርም። ሰው ንቃተ ህሊናው እንዲጨምር፣ ንቃተ ግንዛቤው እንዲስፋፋ የበለጠ መምራት፣ እዚህ ጋር ታጠብ ምናምን የተወሰነ ጊዜ ነው የምናደርግ። ከዛ ሰው ራሱ ሄዶ የሚከፍትበት ሁኔታ ነው የሚኖረው፣ ራሱን sense አድርጎ ማለት ነው። ሳኒታይዘርም ሊባል ይችላል፣ አልኮል ሊባል ይችላል፣ ብዙ ነገሮች ልንል እንችላለን። ግን አናገኝም። የማናገኝበት እድሎች ሰፊ ናቸው። ይሄ ግን ቀላል ነው። እጁን በመታጠብ ራሳችንን አትርፍ ነው የምለው።
የሀገራችን ባለሀብቶች ይህንን መሳሪያ እኛ አሁን ፍላጎታችን አዲስ አበባ ከተማ ውስጥ 10 ክፍለ ከተማ አለ። ለ10ሩም ክፍለ ከተማ ማስፋፋት እንፈልጋለን። ዘጠኝ ክልሎች አሉ። ለዘጠኙም ክልሎች ማስፋፋት እንፈልጋለን። ድሬዳዋ ላይም ማስፋፋት እንፈልጋለን። ይህን ለማድረግ ፈንድ ያስፈልጋል። ፈንድ የሚያደርገን አካል ካለ አገራችንን በዚህ በተሻለ ራሱ ሰርተን እንደ ሊግ ለህዝባችንን ማበርከት እንችላለን ማለት ነው።
ተመልካቾቻችን ተመልሰን መጥተናል። ከፋና ቴሌቪዥን በቀጥታ ፋና ጤናችን ነው እየተከታተላችሁ የምትገኙት። አብራችሁን እየሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። አሁን ደግሞ ሰዓቱ እንግዳ ጋብዘን የተለያዩ መረጃዎችን እንዲሁም ደግሞ ተሞክሯቸውን ወደ እናንተ የምናደርስበት ሰዓት ነው የሚሆነው። ዶክተር ደሱ ተፈራ የ Education Medical for Africa መስራችና የሕክምና ባለሙያ ናቸው። እዚህ ስቱዲዮ ድረስ መጥተው ለተመልካቾች መረጃ ሊሰጡ ፈቃደኛ ስለሆኑ በተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ የተወሰነ ቆይታ ነው የምናደርገው። እንግዲህ በተለይ የኮሮና ቫይረስ ስርጭት በተለያዩ የዓለማችን ሀገሮች ከተስፋፋበት ጀምሮ እንዲሁም ደግሞ ሀገራችን መግባቱ ከታወቀበት ጊዜ ጀምሮ የተለያዩ ስራዎችን ስትሰሩ እንደነበር ይታወቃልና የተገናኘ ነው በዛ አጋጣሚ ነበር። ብዙ ስራዎችን በተለያዩ ሀገሪቱ አካባቢዎች ስትሰሩ እንደነበር ይታወቃልና እስኪ ከድርጅታችሁን ጀምር።
Okay፣ እኔ ስሜ እንደነገርከው ደሱ ተፈራ እባላለሁ። ላለፉት 17 ዓመታት የኖርኩት በአሜሪካን ሀገር ነው። የተማርኩትም እዛው አገር ነው። የምሰራው ስራዬ የጤና ባለሙያ ነኝ። በዛው በጤና ዘርፍ የ health care company አቋቁሜ የራሴን ድርጅት run በማድረግ ላይ ነው የምገኘው። በዛው ይሄ Education and Medical Foundation for Africa የሚባል organization የመሰረትኩት የዛሬ 9 አመት ነው እና Education Medical Foundation for Africa በ education እና በጤና ላይ ነው የሚሰራው።
እንግዲህ አሁን በተለይ ወደ ዋና ጉዳያችን ስንመለስ የኮሮና ቫይረስ በተለይ ወደ ሀገራችን ከገባበት ጊዜ ጀምሮ በርካታ ስራዎችን ቀደም ብዬ እንደጠቆምኩት በተለያዩ ሀገሪቱ አካባቢዎች እየሰራችሁ እንደሆነ ይታወቃልና ይህንን ሀገርን የማዳን፣ ህዝብን የማዳን ስራ እንዴት ነበር የጀመራችሁት? እስኪ።
እኛ Education Medical Foundation for Africa EMEFA የጀመረው እንደነገርኩ ለረጅም አመታት ነው። ተሞክሯችን ላለፉት 9 አመታት በሀገራችን ውስጥ የተለያዩ ትላልቅ surgery ዎችን በመስራት፣ minor to major surgery ዎችን በመስራት፣ የተለያዩ እዚህ ሀገር መሰራት የማይችሉትንም ደግሞ ወደ አሜሪካን ሀገር እንደዚህ ስፖንሰር በማድረግ ብዙ ስንሰራ ቆይተናል። የኛ በ education የራሱን የቻለ፣ እሱም በኋላ ልገልጸው ፈልጋለሁ። በ medical ኡ ዙሪያ በዘንድሮ አመት ድሮም እንደምናደርገው በየአመቱ በአፍሪካ ሀገሮችም ላይ ቢሆን more focus የምናደርገው በኢትዮጵያ ላይ ነው እና በዘንድሮ አመት surgery ውን መስራት አልቻልንም በኮቪድ-19 ምክንያት። ለዚህ በጀታችንን ወደዛ ቀይሬው ወደ 5 ሚሊዮን በላይ የሚሆን በጀት መድቤበት ይሄንን ከተማውን የማጽዳት፣ ሌላው ሰው እጅ ሲያስታጥብ እያየን ሌሎቹ የተለያዩ ነገሮችን እያደረጉ ስለምናይ እኛ ደግሞ የራሳችን ድርሻ መወጣት አለብን ብለን፣ ያው እናንተ በሜዳ በ field ስንሰራ እንዳያችሁት ከተማዎቹን በተለያየ ኬሚካሎች ስናጸዳ ነበረ ማለት ነው።
ድጋፍ ያደረጋችሁት እስኪ በየትኞቹ የሀገራችን አካባቢዎች ነው? ምንም ምክንያት አድርጎ ነው እነዛ ቦታዎች ላይ መርጣችሁ ድጋፍ እያደረጋችሁ ያላችሁት?
ጥቂቱን ለመጥቀስ ያክል፣ ሁላቸውም መጥራት አልችልም። ወደ 11 ከአዲስ አበባ ወይ ከፍንፍኔ ከ100 እስከ 120 ባሉት ኪሎ ሜትሮች ላይ ነው ይሄንን ጽዳት የጀመርነው። ጥቂቶቹን ለመጥራት ያክል አምቦ፣ ጉደር፣ ሱሉልታ፣ ወሊሶ፣ ቢሾፍቱ እንደዚያ ከተሞችን ነው ከጥቂቶቹን ከጠራውልህ እያጠብን የነበረው። ይሄንን ያደረግንበት ምክንያቶች more vulnerable ስለሆኑ አካባቢው፣ ይሄ case እየተገኘ ያለው በዚህ አካባቢ ነው፣ በፍንፍኔ በአዲስ አበባ ነው እና ከዚህ ሰው በእግርም በመኪናም በኮቴም በፈረስም ህዝባችን የሚመላለሰው close distance የሆኑ ከተሞች more የመጠቃት አቅም ስላላቸው፣ እንደ ምሳሌ ብናያቸው አሁን በዓለማችን ላይ እያለቀ ያለው ከአሜሪካ ግዛት ውስጥ ኒውዮርክ ነው። ከኒውዮርክ directly ወደ ሌሎቹ state jump ሳይሆን bordering የሚያደርገው ኒው ጀርሲ ነበረ attack እየተደረገ ያለው። So ይሄንን more ነገሮቹ ወዴት እንደሚተላለፉ ሰው በእግርም በተለያየ ይዞ ስለሚገባ አንድ awareness ይፈጥራል። ሁለት ደግሞ ጽዳቱ ትርጉም ስላለው ብለን በእነዚህ distance ከተማዎች ላይ ነው ስንሰራ የቆየነው።
እንደው ምናልባት እንግዲህ ቀደም ብለው እንደጠቆሙልኝ በተለይ ለከተማዎችና በርካታ የህብረተሰብ ክፍሎች ባሉበት ነው እንደዚህ ስራዎችን እየሰራችሁ የምትገኙትና በአብዛኛው የህብረተሰብ ዘንድ በተለይ እርሶም ወደ ለአሜሪካ በርካታ ዓመታት እንደቆዩ የብዙ ሀገሮችንም እንደሚያውቁት አሁን ብዙዎቻችን ንጽጽር ውስጥ እንገባለን። አሁን ለምሳሌ ኢትዮጵያን ከአሜሪካ ጋር ማነጻጸር፣ በጣም ያደጉትን ከድሆቹ ጋር ማነጻጸር፣ አሜሪካ የዚህን ያህል እንደዚህ የሞተባት፣ ኢትዮጵያ የዚህን ያህል እንደዚህ የሚባል ነገር እና ይሄ ደግሞ አብዛኛውን ሰው እንዲዘናጋ ቸልተኛም እንዲሆን እያደረገው ይገኛልና እውነት ይሄ ነገር ንጽጽር ውስጥ መግባት አለበት ወይ? በእርስዎ እይታ እንዴት ነው?
እኔ እንደ አንድ ጤና ባለሙያ ወይ ደግሞ በዛም ሀገር እንደሚኖር ሰው እንደሚመስለኝ አብሶ ከአሜሪካ እንደዚህ ካደጉት ሀገሮች ጋር ሀገራችን ማነጻጸሩ ትክክል ነው ብዬ አላስብም። ምክንያቱም አንደኛው የ resource ኡን እንትን ማየት አለብን፣ አቅርቦቱን፣ የ health care system ኡን ማየት አለብን። እኛ አሜሪካኖች አሁን ለምሳሌ ይሄን case ignore በማድረግ፣ ይሄ case ኡ የገባው December፣ February፣ January፣ February ን ትቶ March ላይ ነው lockdown ያደረጉት። በመዘናጋታቸው ይሄ ሁሉ ሞት ደረሰባቸው። ይሄ ሀያል ሀገር የሚባል ሀገር ተንበረከከ። ይህም ብዙ mechanical ventilation ኦችን overnight ማምረት ከሚችሉ አገሮች፣ ከእንደዚህ ሀገሮች ነው እንግዲህ መቆጣጠር ያልቻሉት። እኛ compare ማድረግ አንችልም። የእኛዎቹን ከዚህ ጋር compare ማድረግ የሚበጀን ምንድን ነው? Case ኡ እንደመጣ ህዝባችንም አመራርም ሁሉም ሰው ተሳትፎበት ይሄንን case seriously ወስዶ እየሰሩ ይገኛል። በመጀመሪያው time ላይ አሁን ያለበት ትንሽ ለቀቅ ያለ ይመስለኛል። የእኛ ሀገር compare መሆን አለበት ብለን እንኳን ብናስብ ትንሽ ከስዊድን በኢኮኖሚ እነሱም ያደጉት ሀገሮች ናቸው። ስዊድኖች ምንድን ነው ያደረጉት? ለየት ሰዎችን በ categorize አደረጉ። Age እና vulnerable የሆኑ ሰዎችን እና medically compromised የሆኑ፣ እነዚህ የተለያየ በሽታ ያላቸው፣ የ heart disease፣ የ lung፣ asthma፣ ትላልቅ ችግር ያለባቸው ሰዎች more ለዚህ በሽታ ተጠቂ ስለሚሆኑ እነሱና aged የሆኑ ሰዎችን ለይቶ ቤት አስቀመጡ እና young ኦቹ ግን ኢኮኖሚው እንዳይጎዳ፣ ምክንያቱም immunity ን fight ያደርጋል ብሎ ስላሰቡ young ኦቹ እንዲሰሩ ፈቀዱ እና more አሁን ወደ normal እንኳን የመጡት ለ age ለሆኑ ሰዎች ለምሳሌ የ shopping time ወይ ማታ ወይ ጠዋት እንደዚህ እያደረጉ በእድሜ የሄዱ ሰዎችን የመለየት ስራን አድርጓል።
Whereas you compare to America, complete lockdown አደረጉ። እሱም ቢሆን ጅብ ካለፈ ውሻ ጮኸ የሚለው ነው የሆነው። ምክንያቱም በመዘናጋታቸው ብዙ ነገር damage ከሆነ በኋላ እሱም ሆኖ still እንደምናየው case ኡ እንደቀጠለ ነው ያለው። ለእኛ አገር compare ብናደርግ ከዛ ደግሞ የተሻለ ቪየትናምስ ማየት ይቻላል። ቪየትናምስ ከቻይና border የምታደርግ አንደኛዋ ያላደገች ሀገር ናት። እነሱ ምንድን ነው ያደረጉት? Right away border ኣቸውን lock አደረጉ። Border ኣቸውን lock ካደረጉ በኋላ ወደ ውስጥ ያለውን ሰው እጅ መታጠብ፣ አሁን እኛ ሀገር የምናስተምረው፣ በየሚዲያው እናንተ የምታስተምሩት እጅ መታጠብ፣ border lock ማድረግ፣ እነዚዎችን ስላደረጉ በአንድ ከሱም አልፎ ደግሞ ለወራት ሰው ቤቱ እንዲቀመጥ system ኦችን አበጁ። Then compare to per capita people, per capita death ኡ የቀነሰ ሆኖላቸዋል። የእኛ ቢሆን at least ከእንደዚህ አይነት አገሮች ጋር ነው እንጂ የሚነጻጸረው ትክክለኛ ካደጉት ከነ አሜሪካ ከነዚህ ከአውሮፓ ሀገሮች ጋር ማወዳደሩ ትክክል ነው ብዬ አላስብም። የእኛ ትልቁ የሚጠቅመንና underline ተደርጎ መታየት ያለበት social distance ኡም ችግር እንዳለብን እናውቃለን። ከባህላችን ከ culture ኣችን የተነሳ ከአኗኗራችን አንድ ቤት ውስጥ ሶስት፣ አራት፣ አምስት ሰው ነው የሚኖረው፣ ስድስት 10 ነው የሚኖረው እና ይሄ ደግሞ ማድረግ ትንሽ ከባድ ነው የሚሆነው። ምክንያቱም እነኚህ ሰዎች culture ኣችን እንደዚህ ስለሆነ አንድ ሰው affect ሆነ ስንቱን ሰው affect ማድረግ ይችላል። ቢቻል ቢቻል ብዬ እኔ የማስበው young የሆኑ ሰዎች ብናስብበትና ለቤተሰቦቻችን፣ አንተም ቤተሰብ አለ እኔም አለኝ፣ ሁላችንም ያደጉ ያረጁ በእድሜ የሚጎዱ ሰዎች ስላለን ስለነሱ አስበን ቢቻል በ distance ኣችን ጠብቀን ቤተሰቦቻችን ጋር እንኳን ስንሄድ፣ እንደዚህ vulnerable የሆኑ ሰዎች ጋር ስንሄድ ይሄንን ብናደርግ more የተሻለ ይሆናል። ሁለተኛ ደግሞ ቅድም እንዳልኩት የኤጅ የሆኑትን ብቻ ሳይሆን vulnerable የሆኑትንም more አስበን የራሳችን ኃላፊነት ተሰምቶን ብንሰራ ብናደርግ እሱ more የተሻለ ይሆናል ብዬ አስባለሁ።
እስኪ የተወሰኑ ጥያቄዎች አሉኝ። ከተወሰኑ መልእክቶች በኋላ ተመልሰን ስንመጣ ደግሞ ወደ ተወሰኑ ጥያቄዎች የምናቅን ይሆናል። ከፋና ቴሌቪዥን ፋና ጤና ነው በቀጥታ እየተከታተላችሁ የምትገኙት። አብራችሁ የሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ወደ መልእክቶቹ እናቅና።
እኛ ኢትዮጵያውያን ጥሩውን ተቀብለን መጥፎውን የምንሸሽ፣ የዛሬ አለመነካካታችን እስከ እርጅናችን ድረስ እንድንተቃቀፍ ያደርጋልና ራቅ ብለን እንዴት ነሽ እንባባል።
እንዴት ነህ?
እኛ ኢትዮጵያውያን ነን።
እንደ ዛሬው ውሃ በመዘውር ቧንቧ ተብሎ በየቤታችን ሳይገባ
በሽክናም ይሆን እየቀዳን እጃችን መታጠብ እናውቅበታለን።
እንዲህ ዘመን ሲዳምንማ ውሃ መድኃኒት ሆኖ እንደሚዘንብ እናውቃለን። እጥብ ትጥብ።
እኛ ኢትዮጵያውያን ነን። እንኳን ሲያስለን ነገር ሲያስቀንም አፋችንን መሸፈን እናውቅበታለን።
ሲያስነጥሰንማ ዛሬማ ዘወር ሸፍን ነው።
እንደዚህ።
እኛ ኢትዮጵያውያን
እንደ ደመራ በፍቅርና በአንድነት መቆም ለምደን ለብቻ መሆን ቢከብደንም
ቀን እስኪያልፍ ራቅ
ፈቀቅ
ምንም ማድረግ አይቻልም።
ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
ቀድሞ ካላረገኝ የከፋሽ ቀን ደራሽ።
መልእክቶች በኋላ ተመልሰን መጥተናል። ከፋና ቴሌቪዥን ፋና ጤናችን እየተከታተላችሁ ትገኛላችሁ። እጅግ አድርገን እናመሰግናለን። እስኪ ወደ መጨረሻዎቹ አካባቢ ጥያቄ እናቅናና ምናልባት ብዙ ጊዜ አሁን የተለያዩ እናንተን የመሳሰሉ ድርጅቶችና ግለሰቦች ብዙ ስራዎችን እየሰሩ ይገኛሉ። ህብረተሰብን ሀገርንም እያገለገሉ ይገኛሉና አሁን መበረታታት የሚገባው አካል ቢበረታታ፣ መታገዝ የሚገባው ሰው ቢታገዝ፣ ምክንያቱም አንዳንድ ጊዜ ማበረታታት የግድ ገንዘብ ተከፍሎ ወይም ደግሞ የሆነ ነገር አስተዋጽኦ እያደረክ መሆን መቻል የለበትም።
እናንተ እጅ ስለመታጠብ ስታስተምሩ ወይም ደግሞ ርቀታችሁን ጠብቁ ሂዱ እያላችሁ ስታስተምሩ ሰው መተባበሩ የሚያሳየው ወይም ደግሞ እናንተን የሚያበረታታው እነሱ በመራቅ ጭምር ነው፣ እኛ በመራቅ ጭምር ነውና እስኪ ስለዚህ ምን የሚሉት ነገር አለ?
እሷን ከማለቴ በፊት አንድ ነገር education ላይ እንደምንሰራው Education Medical Foundation for Africa EMFA ወጣቶችን በማበረታታት ይሰራል። ለብዙ ጊዜ ትምህርት ቤቶችን አላማችን በየገጠሩ ገንብቶ ለ2-3 አመታት ከሰራ በኋላ አሳልፎ ለሚመለከተው አካል ማድረግ አንዱ ነው። ሌላው በዩኒቨርሲቲና በኮሌጆች ውስጥ የሆኑትን ከአሜሪካ ካሉት ካደጉት ሀገሮች ጋር በማስተሳሰር እውቀትን ቀስሞ ወደዚህ ሀገር እንዲያመጡ ብዙ ፕላኖችን ነው የምንሰራው። በዛ ውስጥ እንደ ምሳሌ ማንሳት የምፈልገው ከዛ የተጠቀሙ ተማሪዎች ፋሪስ የሚባል ትምህርት ቤት የተመሰረተ አለ። አሁን ሀገር ወክሎ በተለያየ ሀገር በቴክኖሎጂ ሄዶ የሚወዳደር ስራ የሚሰራ እንትን አለ እና ይሄንን ስናደርግ ተማሪዎችን እያበረታታን ነው። ይሄ አንዱ የ future ግንባታ ላይ ነው። እንግዲህ ወደ ጥያቄ ለመመለስ ህዝባችን ምንድን ነው ማድረግ ያለበት? እርስ በራስ መማማር ነው ያለብን። እኛ ለምሳሌ ወጣቶችን መንግስት አሁን በዚህን ጊዜ ትምህርት ቤት እንዲዘጋ አድርጓል። የመንግስት ሰራተኞች ወደ ቤት እንዲገቡ ተደርጓል። ግን ይሄንም ኬሚካል በምንረጭበት time ሰዎች እንዴት ይተባበራሉ ላልከው አንዳንዶቹ በጣም እየተባበሩ እያየናቸው ነው፣ ደስ የሚለው ነገር። ሌሎቹ ደግሞ ወጥቶ ኬሚካሉን እንኳን ለማየት ወይ ደግሞ እንደዚህ እሱ እንዳለ ሆኖ ብዙ ወጣቶች ተሰብስቦ በአንድ ቦታ ላይ ኃላፊነት ተሰምቷቸው በየቦታው ሄዶ ማስተማር ሲገባቸው ምሳሌነቱን ትቶ ራሳቸው 10 20 ተሰብስቦ የሚቅሙበት የሚጠጡበት አጋጣሚዎችን አይተናል። ይሄ irresponsibility ይመስለኛል። ስራቸውም ትቶ ደግሞ ወደ ቤታቸው መንግስት ያስገባቸው ድሮ ያልጠየቁትን ዘመዶቻቸው እንዲጠይቁ አይደለም። ምክንያቱም ይሄም responsibility ነው። ሰው ኃላፊነቱ ወስዶ የሚገባንን ይሄንን ነገር መቆጣጠር እስከማይቻል ድረስ ሳይደርስ አስቀድመን መቆጣጠር መቻል አለብን። መመስገን ያለባቸው በጣም በጣም ከልቤ ማመስገን የምፈልገው በውጭ ዓለም የሚኖሩ በዚህም ሀገር የሚኖሩ የ medical ሰራተኞች፣ health care providers፣ doctors፣ nurses፣ respiratory therapist፣ ይሄ including medias አስተማሪዎቹ አንዱ ስለሆኑ ከልቤ ማመስገን ነው የምፈልገው። ምክንያቱም ህይወት ለማትረፍ እነዚህ ዶክተሮች ቤት ይሄንን ያልኩበት ምክንያት ስላለኝ ነው። እናት አላቸው፣ ልጅ አላቸው፣ ቤተሰብ አላቸው። ተመልሶ እንደሚገቡ አያውቁም። ወይ ደግሞ ያንን እዳ ተሸክሞ ነው ወደ ቤታቸው እየገቡ ያሉት። ይሄ ህብረተሰብ ቅድም ካነሳኸው ጋር ማስተሳሰር የምፈልገው አሁን ለምሳሌ እኛ PPE፣ medical protective equipment የሚባሉትንም በመስራት የተለያዩ የጤና እርዳታ የሚሆኑትን ነገሮች ለሆስፒታሎች፣ ለተለያዩ ከሚመለከተው ከመንግስትም አካል ጋር ከተለያዩ ድርጅቶች ጋር ለሀገራችን የምንችለውን እያደረግን ነው ያለ ነው። እና እነኚህ ሰዎች ለመርዳት ማንኛውም ያለው ሰው፣ አቅም ያለው ሰው እነኚህን support ማድረግ መቻል አለበት። ምክንያቱም እነሱ ካልኖሩ እኛ ይሄንን ልንኖር አንችልም። እነሱ ካላከሙ ይሄ seriously መወሰድ አለበት። እንደውም New England Journal አንድ የሚናገረው medicine journal ላይ የተጻፈ ነገር አለ። More encourage ማድረግ፣ ይህንን የ health care provider ኦችን more encourage ማድረግ፣ protect ማድረግ። Protect የምናደርገው ለምሳሌ እነሱ ረጅም ሰዓታትን የሚሰሩ ከሆነ ምግቦችን በማቅረብ፣ ቤተሰቦቻቸውን በማበረታታት ሊሆን ይችላል። በተለያየ ነገር መርዳት ግዳጅ ይሆናል። እንደዚሁም ደግሞ protective equipment ኦችን በምንችል አቅም መጀመሪያ መዳረስ ያለበት ለ health care provider ኦች ናቸው። እነሱ ናቸው direct contact የሚያደርጉት። እና በሌላው ይሄ case እነዚህን አምልጦ ካለፈ health care ራሱ ላይ jeopardize የማድረግ አቅም አለው ይሄ በሽታ ማለት ነው። እንደምናየው mechanical ventilator አገራችን ውስጥ ቅድም ስትጠቅሱ እንደነበረው ጥቂት ነው ያለው። ይሄንን ጋር ከደረሰ ይሄ ህዝብ መቆጣጠር አይችልም። የሞት ገና 10ና 20፣ 10ና 5፣ 10፣ 20 ሞት ከአንድ ቤት እስከሚወጣ መጠበቅ የለበትም።
እና ሁላችንም ኃላፊነት ወስደን መንግስት እንግዲህ ይህንን ካደረገልን እያንዳንዱ ሰው ፖሊስ ቤቱ ተመድቦ እንትንን መቆጣጠር አለበት ብዬ አላስብም። እዚህ ላይ መነሳት ያለበት አንድ ነገር አለ። የእኛ አገር እንደ ሌሎቹ አገር በልቶ ማደር የማይችል ህዝብ እለት እለት ነው ሰርቶ መብላት የሚችለው። ከቤቱ ገዝቶ መብላት አስቀምጦ የወራትን መብላት ስለማይችል መደረግ አለበት ብዬ የማስበው ትልቁ ነገር ምንድን ነው? የምንችለውን በመረዳዳት፣ እኔ ያለኝን በማካፈል እነዚህ ሰዎች survive እንዲያደርጉ የግድ መደረግ አለበት ነው እምለው። በሌላኛው መልኩ እነዚህን ሰዎች የምንረዳበት stay home፣ አቅም ያለው ሰው stay home ቢያደርግ ቆንጆ ነው። ካልተቻለ ግን ማስክ በአፍ ላይ የሚደረገው ሻርፕም ሊሆን ይችላል። እንትን ላይ personal እነ ማስኮች ሳይኖሩ እነ ሻርፕ ከልብስ የተሰሩት ሰርቶ ሰው ስራም ሲሄድ socially መቀራረባችን እንትን ስለሚል በግዳጅ ኃላፊነት ተሰምቶን I know mask ማድረግ ይጨንቃል። እነዚህን አይነቶች አድርጎ ለስራም ቢሆን በተለያየ ነገር ላይ ቢሰማሩ ቆንጆ ይመስለኛል።
የመጨረሻ ላድርገውና ምናልባት ወደፊት ለመስራት ያሰባችኋቸው ወይም ደግሞ ያቀዳችኋቸው ጉዳዮች አሉ። ከዚህ ከኮሮና ቫይረስ ጋር በተያያዘ እያንዳንዱ ህብረተሰብ የማስተማር፣ በተለያዩ ክልሎች፣ ከተሞች ላይ የተንቀሳቀሱ እንደዚህ የኬሚካል ርጭቶችን በየከተማው የማድረግ ነገር የመጨረሻ።
አሁን ያደረግነው የመጀመሪያው መንገድ ነው። ይሄ ማጽዳት፣ awareness መፍጠር፣ ከተሞችን በኬሚካል ማጽዳት ነው የመጀመሪያው። የሚቀጥለው በብዙ ከመንግስትም ከሆኑ ከመንግስት ካልሆኑ አካላቶችም ጋር የተለያየ ሆስፒታሎችን እያወራን ነው ያለ ነው። የሄደንም እየጠየቅን ምን የት ምን ያስፈልጋል የሚለውን identify እያደረግን ነው ያለ ነው። ለወደፊቱ እነዚህ test kit ኦችን በሚፈለገው አቅም ከህብረተሰባችን ጋር ለመቆም የኢትዮጵያ ብቻ አይደለም፣ እንዳልኩ Education Medical Foundation for Africa በአፍሪካም ሀገሮች ላይም ነው የምንሰራው። ለምሳሌ እንደነ ጋና፣ እንደነ ናይጄሪያ፣ እነ ዩጋንዳ አገሮች ጋር ስንሰራም ቆይተናል። የተለያዩ ተመክሮዎችን ለማካፈል ከጤና ቢሮዎች ጋር አሁን ቅድም ያላነሳሁት በጣም ማመስገን የምፈልገው excellent ስራ እየሰሩ ያሉት የኢትዮጵያ የጤና ቢሮ ሁላቸውም ሚኒስቴሮቹ በጣም ቆንጆ ስራ እየሰሩ ነው። Close ም ሆኜ አብሬያቸው የምሰራ አሉ እና ከነሱ ጋርም በመሆን ለሚቀጥለው ምን ምን ያስፈልገናል፣ ምን ማድረግ አለብን ለሚለው ሁሉ ከህዝባችን ጋር ቆመን ለመስራት ዝግጁ ነን። እንደዚሁም ደግሞ big next future እንትናችን ትላልቅ mega የሆነ ሆስፒታል ገንብተን ለወደፊቱ እዛ ሀገር ለትምህርት የምንወስዳቸው በተለያየ education knowledge transfer፣ technology knowledge transfer ነው ስራችን እና እዛ በተለያየ ሀገር እዛም ከማድረግ በአገራችን ላይ ለወደፊቱ እንደዚህ አይነት ገንብተን ሁሉም ነገር የተሟላበለት ነገር ኖሮት የምንሰራ በጤና ላይ የምንሰራው ይሄን ይሆናል እና test kit ኦቹን እና የተለያዩ mask ኦች፣ protective የሚሆኑ ነገሮችንም በማቅረብ እንሰራለን።
እጅግ አድርጌ አመሰግናለሁ። ዶክተር ደሱ ተፈራ የ Education Medical for Africa መስራችና የሕክምና ባለሙያ እዚህ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ስቱዲዮ ድረስ መጥተው ይህንን ሙያዊ ማብራሪያ ስላካፈሉ እጅግ አድርጌ አመሰግናለሁ።
እኔም ከልቤ አመሰግናለሁ።
እሺ፣ የተከበራችሁና የተወዳችሁ ተመልካቾቻችን የዛሬው የፋና ጤና መሰናዷችን እየተከታተላችሁትን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪዎቹ የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ፕሮግራሞቻችን ወደ እናንተ ወደ ተመልካቾች የሚደርሱ ይሆናሉ። እነሱ እንድትከታተሉ በአክብሮት እንጋብዛለን። በእኛ በኩል ስናበትናችሁ ሰላም።